ሰላም፣ እንዴት ናችሁ? የእግዚአብሔር ቤተሰቦች፣ የእግዚአብሔር ጸጋና ሰላም ሁሉ ይብዛላችሁ። እንግዲህ በዚህ ሰሞን በዜና ማሰራጫዎች እንደሰማናቸው ስለ ኮሮና ቫይረስ ስርጭት እያየን ነው። ይሄም ደግሞ በዓለም ላይ በጣም እያስጨነቀን ያለ ጉዳይ ነው። ብዙ ሰዎችን እየቀጠፈም ያለ ጉዳይ ሆኖ እየሰማን ነው። እናም በዚህ ሂደት ውስጥ ደግሞ ቤተክርስቲያንም ደግሞ ብዙ ሰዎች መሰብሰብ ስለማይቻል የእሁድ አምልኮ ፕሮግራሞቻችንንም ለመዝጋት የተገደድን መሆኑን ነው የምንገልጸው። እናም በዚህ ሁኔታ ውስጥ ሁላችንም ሆነን የፕሮግራም ስለተዘጋ ብቻ በቤታችን ተቀምጠን ከመንፈሳዊ ሕይወት ልንርቅ አይገባም። ይልቁንም የእግዚአብሔርን ቃል በማንበብ እንዲሁም በመጸለይ ከእግዚአብሔር ጋር አብረን ልናሳልፍ ያስፈልጋል። እንዲሁም ደግሞ በቤተ ክርስቲያናችን በመከር ውስጥ የሚለቀቁ የተለያዩ በድረ ገጾች ላይ፣ በቴሌግራም ሊሆን ይችላል፣ በሜሴንጀር ሊሆን ይችላል፣ በዩቲዩብ ገጾች ላይ የምንለቃቸውን መልእክቶች ልታዳምጡን ያስፈልጋል። ጥያቄ ካለባችሁ፣ የተለያየ የጭንቀት ሀሳብ ካለባችሁ ብትለቁ ለዛም ምላሽ የምንሰጣችሁ ይሆናል። እንዲሁም እናንተ ደግሞ ተበረታታችሁ ሌላውንም ዓለም ለማበረታታት እንድትሄዱም ደግሞ እናበረታታችኋለን። ለዓለም ብርሃን ሆነን እንደተጠራን ሁሉ የክርስቶስን ሰላም ለሰዎች ልናስተላልፍ ያስፈልጋል እንጂ በተለያዩ ዓለም ላይ በምንሰማው ዜናዎች ተጨንቀን እኛም ከዚህ ጭንቀት ጋር አብረን መጥፋት አይገባንም። ይልቁንም ሰዎችን ሁሉ እየመከርን እንዲሁም ደግሞ ተስፋ እየሰጠን ደግሞ የእግዚአብሔር ሰላም ውስጣቸው እንዲገባ ማድረግ አለብን። እግዚአብሔር ይባርካችሁ። አመሰግናለሁ።